Reveal the secret sauce፣ የኤምባሲ situation። ወደ አሜሪካ ስትሄዱ ውሃ በላህ bro፣ ውሃ በላህ። ቋንቋ ስልኬን መጠቀም የምችለው ማታ አልጋ ላይ ስገባ ብቻ ነው። ብርድ ልብስ ውስጥ bro, like, what the fuck? እንደ አክስቴ ምናምን የምትሉት ሰዎች አሉ፣ የማዘር ቅርብ ጀለሶች ምናምን። እስከ መጨረሻ ቪዲዮን ያየው ሰው መጨረሻ ላይ የሆነ ነገር ተበልቷል bro። ሁለቴ፣ nah, nah, nah፣ ሁለቴ ነው የተበሉት bro። ስራ ቶሎ አታገኙ። I know, I know፣ ልብ የሚቀስም ነገር፣ ስራ ቶሎ አታገኙም። ለምን? You have to say why። ካያ ምን እሺ፣ ለምንድን ነው ስራ የማይገኘው? እኛ YouTube ላይ ምናምን እንደዚህ እያየን የኢትዮጵያ 127,000 በወር መስራት ትችላላችሁ። እና that's insane, that's insane። ይሰጣችኋል። Free ፈዋል፣ free ፈዋል። ስራ ምናምን ቶሎ አገኛለሁ ምናምን ብዬ ነበር። Yo, what's good chat፣ እንዴት ናችሁ? It's your boy ካያ ፋያ with another banger የሆነ ቪዲዮ ተመልሰን መተናል። It's not vlog፣ የዛሬው vlog አይደለም። Today is story time ነው። ዛሬ story time ነው። እስቲ story time ለምን አናወራም? አውርተን አናውቅም እና በጣም ብዙ ሰው የሚጠይቀኝ ጥያቄዎች አሉ። You know what I'm saying? You know what I'm saying? Before we start ግን መጀመሪያ hit the subscribe button right now, like boom፣ አሁኑ አሁኑ አድርጎ። የሆነ spot ሄጄ ነው የማወራው። ያበደ spot ነው ለ story time፣ እዚህ ጋር ያበደ spot ነው፣ ግን በዛ በኩል highway ነው እና I'm saying ብዙ ሰው ሊያይ ይችላል፣ ግን I put this shoulder up, I put this shoulder up and I drop 'cause I don't care, I don't care, I don't care, you know what I'm saying? እና guys፣ የዛሬው story time ኣችን ደግሞ የሚሆነው በጣም ብዙ ሰው የሚጠይቀኝ ጥያቄ አለ። በጣም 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 ብዙ ሰው የሚጠይቀኝ አለ። ስለ በጣም የሚጠይቀኝ ብዙ ሰው አለ እና እሱ ምንድን ነው፣ እንዴት ፍራንስ ሄድክ? Why did you choose France? ዛሬ እሱን ነው deep ገብተን የምናወራው። ለምን ፍራንስን ገባ፣ ለምን ፍራንስ ሄድክ፣ ለምን ፍራንስ መረጥክ፣ ለምን Europe ሄድክ ምናምን፣ ለምን አሜሪካ አልመረጥክ ምናምን የሚለውን ማለት ነው። እሱን ነው የምናወራው። እና guys፣ ከመጀመራችን በፊት my phone screen ፈሷል፣ እምቢ እያለ በቃ የሚታየው እያያችሁ ና ምንም አይታይ። በቃ እንደዚህ full brightness የሚታየው ጥግ ላይ የ data ዋ ምልክት ብቻ ነች። እዚች ጋር ስልኬን መጠቀም የምችለው ማታ አልጋ ላይ ስገባ ብቻ ነው። Bro, like, what the fuck? በቃ ለእኔ ማዋጡ nah, for real፣ ይኸው account ኤ ውስጥ minus 12 ነው ያለው። ብር የለም፣ ስራ የለም። ያ ግን ብቻ አዋጡ ለእኔ፣ እኔም ስልክ ልግዛ man፣ እኔም ስልክ የለኝም ቤትም። ያ ሊፕተን እዛ ጋ ያለው ሻይ የኔ ጠዋት ተነስቼ ነው እና ሻይ ሊፕተን ገዝቼ ነው እዛ ላይ ነው ያስቀመጠው። Let me show ሻይ ሊፕተን እና አሁን የምንጠቀማት ስልክ ደግሞ በቃ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ወደ Android ገብተናል። ምን ላድርግሽ? ምን ላድርግ? ምን ይጠበስ? ምን ይጠበስ bro፣ ወደ Android ገባው። በቃ የለኝም። የመጀመሪያው ጥያቄ why did you choose France? Why did you choose France? እና ፍራንስን የመረጥኩበት ምክንያት በጣም it's easy, it's easy። ምንም ላካብድላችሁ ምናምን አልችልም። እንደዚህ ሆኖ እንደዚህ ሆኖ ምናምን አይደል guys። ሄድኩ፣ apply ሳደርግ የነበረው ሶስት ሀገራቶች ናቸው። ኔዘርላንድ፣ ጀርመን እና ፍራንስ ነበር apply ሳደርግ የነበረው ማለት ነው። So guys፣ መጀመሪያ ማን ተቀበለኝ? ፍራንስ። ፍራንስ ተቀበለኝ ማለት ነው። So guys፣ እዚህ ከምቀመጥ አልኩና ማለት ነው ፍራንስን መረጥኩ። ደግሞ ሲቀጥል ሌላ ደግሞ የማዘር ጀለሶች አሉ፣ እንደ አክስቴ ምናምን የምትሉት ነገር አለ፣ you know what I'm saying? እንደ አክስቴ ምናምን የምትሉት ሰዎች አሉ፣ የማዘር ቅርብ ጀለሶች ምናምን። So አክስቴ እዚህ አለች፣ ማርሴል ነው የምትኖረው እና እሷም አግዛኛለች በየሆነ የሆነ ነገሮች እና መጣ ወደዚህ ነው I'm saying፣ ወደዚህ መጣሁ። That's why I choose France. That's why I choose France. By the way guys፣ ሳትሄዱ በፊት እዚህ ጋር እስከ መጨረሻ ቪዲዮን ያየው ሰው መጨረሻ ላይ የሆነ ነገር tip እነግራችኋለሁ ማለት። So stay with the video, you know what I'm saying? And ዝም ብለህ like, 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 like the video, you know what I'm saying? Like, bro, just like the video። እና that's why I choose France ነው የምላችሁ። ምንም ሌላ ኧረ bro ልምድ እያየ ነው። iPhone እናወጣለሁ አይታየኝም bro፣ like ከየት እንዴት እንዴት ላነብ በቃ ምንም አይታየኝም፣ ጥቁር ነው። So ይሄንን ልምዘዙ። ይሄን ምን ነበር ራሱ? ሬድሚ፣ ሬድሚ ነው ራሱ ስልኩ። እሺ፣ የቀጣዩ ጥያቄ ደግሞ how did you go to France፣ እንዴት ወደ ፍራንስ ሄድክ ነው የሚለውን እዚህ ጋር ላብራራላችሁ በቀላሉ ነው። በቃ ወደ ፍራንስ የሄድኩበት በኤጀንሲ ነው። ኤጀንሲ ነው። እንዴት ነው ኤጀንሲውን ያገኘው ምናምን፣ የአክስቴ ልጅ ስፔን ሄዳ ነበር። የአክስቴ ልጅ ስፔን ሄዳ ነበረ እና ኤጀንሲውን የምታውቀው እሷ ነች። በ close ጓደኛዋ ምናምን ወንድሟ ከፍቶ ምናምን ይሄ consultancy ምናምን፣ so እሱ ታማኝ ነበረ ምናምን፣ እሱ apply ያደረገልኝ ምናምን፣ በቃ እሱን የጨራረሰው ማለት ነው። You know what I'm saying? ምንም ሌላ ነገር የለም። እስካሁን ድረስ እየሰራ ነው፣ እየሰራ አይደለም ኤጀንሲ። በምንም recommend ላደርጋችሁ አልችልም። ሌላ ታማኝ ኤጀንሲ እኔ በራሴ በሄድኩበት ኤጀንሲ ነበረ። እና አብዛኛው ኤጀንሲዎች ነው በጣም ብር እየተበላ ነው ኢትዮጵያ ውስጥ። በዚህ ውጭ ለመሄድ የሚፈልጉ ሰዎች እንኳን ማላቃቸው ሳይሆን ጀለሶቼ ራሱ ተበልቷል bro። ሁለቴ፣ nah, nah, nah፣ ሁለቴ ነው የተበሉት bro፣ ሁለቴ። እና this is insane። ከቻላችሁ ራሳችሁ apply አድርጉ፣ ካልቻላችሁ ደግሞ ያው እድላችሁ ሞክሩ ነው። ቀጣዩ ደግሞ what's the cost of living in France? Cost of living እንዴት ነው እዚህ አኗኗር በጀት ምናምን የሚያስፈልገው ነገሮች እዚህ ጋር ልንገራችሁ። በወር ቢያንስ ቢያንስ በትንሹ ማለት በትንሹ 800 ዩሮ ያስፈልጋችኋል። በወር እስከ 800 ምናምን ዩሮ ያስፈልጋችኋል። እሱም እንደ ወጪያችሁ ታይቶ ነው እንጂ ዝም ብሎ 800 ዩሮ ብቻ አይደለም። Like minimum እዚህ የምታገኙት ቤት ምናምን በትንሹ ርካሹ ስቱዲዮ ባዶ ቤት እስከ 250 300 ታገኛላችሁ። ስቱዲዮ ማለት ነው 250 ምናምን። Furnished ደግሞ ስቱዲዮ እስከ 600 550 ምናምን ታገኛላችሁ። ውድ ነው እዚህ በጣም። ግን ይሄ furnished apartment ምናምን ለሁለት ለሶስት ምናምን የሚፈልጉ ከሆነ እስከ 450 ምናምን ትልቅ furnished ቤት ልታገኙ ትችላላችሁ ማለት ነው። ሌላው ደግሞ የእጃችሁ ወጪ ምናምን ሌላ ሌላ ነገሮች ትጠቃቀማላችሁ ማለት ነው። So the cost of living እስከ 800 ምናምን ድረስ ይሆናል ማለት ነው። በወር በወር ነው የምላችሁ። ለተማሪ ነው ይሄ ደግሞ ለተማሪ ነው። እዚህ ጋር how did you balance study and work, part time job? በጣም ብዙ ሰው መጥቶ part time job መስራት ይፈልጋል። Europe ውስጥ መጥቶ part time job መስራት ይፈልጋል። እና ግልጹ ልንገራችሁ፣ ስራ ቶሎ አታገኙ። I know, I know፣ ልብ የሚቀስም ነገር፣ ስራ ቶሎ አታገኙ። Like Europe ውስጥ ከመጣችሁ ስራ ቶሎ አታገኙ። ፍራንስ፣ ኢታሊ፣ ጀርመኒ፣ ስፔን ምናምን የትም ሀገር በሉት እናንተ በሉት ብቻ ስራ ቶሎ አታገኙም። ለምን? You have to say why። ካያ ምን እሺ፣ ለምንድን ነው ስራ የማይገኘው? እኛ YouTube ላይ ምናምን እንደዚህ እያየን ኤጀንሲዎቹ እንደዚህ ተብሎ ታገኛላችሁ ምናምን ኤጀንሲዎቹ እኔም ተብዬ ነበር፣ እኔም ተብዬ ነበር bro፣ እኔም ተብዬ ነበር። እና ግን ተሸወድኩ፣ እዚህ ተሸወድኩ። ምንም ማድረግ አልችልም። ግን ምክንያቱ ለምን እንደሆነ ታውቃላችሁ? ቋንቋ፣ ቋንቋ። The first reason is ቋንቋ፣ ምንም ሌላ ነገር አይደለም። ቋንቋ የምችል ከሆነ ስራ ብሽት bro። አሁን ሂጄ ስራ መመዝገብ እችላለሁ። ቋንቋ fluent French ማውራት የምችል ከሆነ እንደውም ሂጄ ልመዝገብ። ኬቸ ሲር ካያ ምንም ቋንቋ ሳችል ስራ ለመፈለግ ትንሽ ይከብዳል። በእንግሊዝኛ ስራ እኮ ሌላ ሌላ spot እኮ ልታገኙ ትችላላችሁ። በእንግሊዝኛ የሚሰራበት ቋንቋ ምናምን ማለት ግን ችግሩ የዚህ ሀገር አሁን ፍራንስ ምናምን Europe የምመጡ ከሆነ የሀገሩን ቋንቋ ብለምዱ it's safe ስለ it's safe። እና በሳምንት 20 ሰዓት ይፈቀድላችኋል ለመስራት part time job እዚህ Europe ውስጥ። ስለዚህ 20 ሰዓት፣ ፍራንስ ውስጥ ደግሞ minimum wage ኡ እስከ 11 ከ50 ምናምን ነው የሚከፈላችሁ። So በወር ቢያንስ ቢያንስ እንኳን extra time ሰርታችሁ ምናምን ቢያንስ በትንሹ እስከ 1000 ምናምን መስራት ትችላላችሁ ማለት 1000 የኢትዮጵያ 127 ሺህ በወር መስራት ትችላላችሁ። እና that's insane, that's insane። Uber Eats ምናምን ለምትሉ ሰዎች ደግሞ Uber Eats ለምን Uber ምናምን አሰራም ለምትሉ ሰዎች ፍራንስ ውስጥ ችግሩ በተማሪ Uber Eats መስራት አይቻልም። ፍራንስ ውስጥ Uber Eats መስራት አይቻልም ለተማሪዎች ማለት ለተማሪዎች እንጂ ሌላ ስራ ሄዳችሁ ምናምን መስራት ትችላላችሁ። So እንደዛ ነው እላችኋለሁ። Let's jump into the third question። እሺ the third ሶስተኛውን ለካ ይሄ ነበረ። አራተኛው what's the benefits in France? Benefit ኦቹን ልንገራችሁ። What's the benefit in France? The benefits are health care insurance. Insurance በጣም ዋናው benefit like ምንም ነገር ብትታመሙ ምናምን ትንሽ ነው በጣም የምከፍሉት በወር like 10 ዩሮ 7 ዩሮ ምናምን ነው እንደዛ ነገር ነው። እና 10 ዩሮ ምናምን ከፍላችሁ bro ሕክምና ምናምን በነፃ ነው። ፋርማሲ ስትሄዱ ምናምን መድኃኒት ምናምን ሁሉም ነገር በነፃ ነው። እሱ ነው ደስ የሚለው benefits። እና ሌላ ደግሞ benefits እዚህ ሀገር በየሳምንቱ free ምግብ አለ። አስቤዛ ሄዳችሁ የምትቀበሉት እርጎ፣ ፓስታ ምናምን cornflakes ምናምን ብቻ በጣም ብዙ የሆነ አስቤዛ ነገር ምናምን ቅዳሜ ዕለት ይሰጣችኋል። Free ፈዋል፣ free ፈዋል። እና ሶስተኛው ደግሞ CAF የሚባላል፣ CAF የሚባላል። እና CAF ምንድን ነው? CAF is like ለተማሪዎች ነው እና በወር 200 ዩሮ ይልክላችኋል ለአፓርትመንታችሁ። 200 ዩሮ free። Give me that money, bro. Just give me my money. It's W, right? አራተኛው በተማሪ ቪዛ ስትመጡ እዚህ እንደ አሜሪካ ምናምን ቀጥታ ወደ ሀገራችሁ ተመለሱ ምናምን አይደለም። አንድ አመት ሌላ ቪዛ ይሰጣችኋል። አንድ አመት ሌላ ቪዛ፣ ስራ መፈለጊያ ቪዛ ይሰጣችኋል እዚህ ሀገር ማለት ነው። ስራ ፈልጋችሁ እንድገቡ ማለት ነው። That's W, you know what I'm saying? እዚህ ጋር benefit ኦቹን አወራና what's the Advantage ነው የሚያስጠላው ነገር። እሱን ከማውራታችን በፊት እኔም ሄጂ ሻይን ልጠጣ፣ እናንተም እስከዛ don't forget to like, share and subscribe። አሁኑ ለሌላ ሌላ ጀለሶቻችሁ Europe ምናምን ነገር መውጣት ለሚፈልጉ ሰዎች I'm saying share አድርግለት፣ subscribe አድርግ፣ subscribe አድርግና share አድርግለት bro። መጨረሻ ላይ ደግሞ እንዳልኳችሁ tip ነግራችኋለሁ። Say የሆነ ቪዲዮ, you know what I'm saying? So what's the disadvantage እዚህ ፍራንስ ለምትመጡ የምትፈልጉ ሰዎች? አንደኛው ቋንቋ፣ ስለ ቋንቋ ካልቻል እንግሊዝኛ ራሱ ብችል ውሃ በላህ ማለት። ስለ at least ፓሪስ ምናምን ብትሆኑ፣ ፓሪስ በጣም ብዙ ቱሪስት ምናምን ስላለ ምናምን እንግሊዝኛ እዛ ይወራል። ስለ ወደ ማርሴል፣ ወደ ሊዮን፣ ሞምፔሌ ምናምን ወደዚህ ወደዚህ ሀገሮቹ ብትመጡ ምናምን ውሃ በላህ bro፣ ውሃ በላህ፣ ቋንቋ ውሃ በላህ ነው የምልህ ነው ራሴ ውሃ በላህ። ቀጣዩ ጥያቄ ደግሞ የትምህርት ቤት ክፍያውና ምናምን ስንት ነው? Guys, የትምህርት ቤት ክፍያው በጣም ርካሽ ነው። እንደምታስቡት አይደለም፣ እንደምታስቡት አይደለም። Like በወር full time ራሱ የምትሰሩ ከሆነ መክፈል ይችላላችሁ። የሙሉ አመቱ ማለት ነው። እስከ 1700 እስከ 1500 ድረስ ነው public ዩኒቨርሲቲዎች የሚከፍሉ። ግን private ኮሌጆች ምናምን ደግሞ እስከ 8000፣ 10,000፣ 15,000፣ 20,000፣ 30,000 እያለ ከፍ ይላል ማለት ነው። ከፍ እያለ ይሄዳል። ግን public ዩኒቨርሲቲዎች እስከ 1500፣ 1700 መስራት ትችላላችሁ። ቀጣዩ ጥያቄ ደግሞ how long the process will take። ይሄ በጣም ብዙ ሰው ማወቅ የሚፈልገው ነገር አለ። ስለ process ኡን ሲጀምር ቶሎ መጨረስ የሚፈልግ አለ ምናምን፣ መጓጓቱ አለ ለመውጣት ስለምፈልግ ከኢትዮጵያ። ሁሉም ሰው ከኢትዮጵያ መውጣት ይፈልጋል ምናምን፣ ግን it's not easy። ሁላችሁም እንደምታስቡት ምናምን it's not that easy, it's not that easy። እኔም ብያለሁ ማለት እኔ አንዴ ከኢትዮጵያ ልውጣ ምናምን እንጂ ስራዬን እሰራለሁ፣ ጂሜን እሄዳለሁ ምናምን bro, it's not that easy። ስራ ምናምን ቶሎ አገኛለሁ ምናምን ብዬ ነበር ያሰብኩት ስወጣ ማለት ነው። ግን it's not like that። በጣም ትንሽ ነው። Like ትንሽ ነው ስላችሁ ትንሽ ትንሽ አይደለም። Like እስከ 3 ወር ምናምን፣ 3 ወር ምናምን፣ 4 ወር፣ maximum 4 ወር ድረስ ይወስድባችኋል ምናምን። I'll tell you ዳና ይሄ ቀጣይ story time ይሆነናል ማለት ነው። ይሄኛው ቀጣይ story time ይሆነናል። የኤምባሲ situation, bro, it's funny። ስለ ምን እንዳረጉ ምናምን ነግራችኋለሁ ኤምባሲ ውስጥ ምናምን ማለት that's funny። እና story time ቀጣይ እናደርገዋለን። የቀጣይ story time የሚሆነው እሱ ነው ማለት ነው። የመጨረሻው ጥያቄ how can you find job? ስራ እንዴት ታገኛለህ? ስለ ልክ እንደመጣ ምናምን መቼስ ቁጭ አትልም ምናምን። ስራ እንዴት ነው የምታገኘው? መጀመሪያ CV ጻፍ። CV የራስን resume ጻፍ፣ ስለ ራስህ ምናምን ሁሉም ነገር፣ የስራ ልምድ እንዳለህ ምናምን። ስራ ልምድ ባይኖር ራሱ ዝም ብለህ የስራ ልምድ አለኝ በል፣ ካልዲስ ምናምን ሰርቻለሁ በል፣ የሆነ የሬስቶራንት ምናምን ሰርቻለሁ በል፣ ዝም ብለህ የሆነ ልምድ ነገር አለው ምናምን እንዲባል ማለት ነው። CV ያችሁን ትጽፋላችሁ። CV ያችሁን ከጻፋችሁ በኋላ it's easy፣ ሄዳችሁ በየሬስቶራንቱ፣ በየሱፐር ማርኬቱ፣ በየ gas station ኑ፣ የትኛውም part time job መስራት የምትፈልጉበት ቦታ መበተን ነው CV ያችሁ። ከዛ አንዱ ይደውላችኋል፣ ትሄዳላችሁ፣ interview ትደረጋላችሁ። It's easy፣ በቃ አለቀ፣ ስራውን ታገኛላችሁ ማለት ነው። ምንድነው ዋናው LinkedIn ላይም ሄዳችሁ ምናምን መፈለግ ትችላላችሁ። የከተማችሁን ምናምን ጽፋችሁ ምናምን filter አድርጋችሁ ምናምን location ከተማችሁ ጽፋችሁ ምናምን LinkedIn ላይም apply ማድረግ ትችላላችሁ። ግን more ደግሞ የሚቀል more ወረቀት CV ይዛችሁ ምናምን በየሬስቶራንቱ በየሱፐር ማርኬቱ ምናምን ሄዳችሁ ብትሰጡ that's more better, you know what I'm saying? ሄደ more communication ትፈጥራለህ እዛ ጋር፣ more communication, more control, more ስራ ደግሞ ካገኛችሁ በኋላ ኮንትራት ይሰጣችኋል ማለት ነው። ታይታችሁና ኮንትራት CDD እና CDI የሚባላል። CDD ካገኛችሁት you guys are lucky። ስለ permanent እስከ እናንተ መውጣት እስከምትፈልጉ ድረስ መስራት ትችላላችሁ። እነሱ ማባረር አይችሉም ምናምን። ብቻ ያ ኮንትራት ካላችሁ ትምህርታችሁን ከጨረሳችሁ በኋላ ራሱ part time job እየሰራችሁ በዛኛው ኮንትራት ሄዳችሁ ቪዛችሁ ማስቀየር ትችላላችሁ፣ ወደ work visa ማለት ነው። ወደ work visa ተቀየረ ማለት what do you want, bro? What do you want? ወደ work visa ከተቀየረ like ከ3 ዓመት፣ ከ3 እስከ 5 ዓመት በኋላ permanent residency permit ይሰጣችኋል ማለት ለ permanent። Guys, የመጨረሻው ጥያቄ ነበር እና tip፣ መጨረሻው tip ካያ ምን ወይ አብዛኛው ይሄን ያሳልፎት ይሆናል። ምንድን ነው tip ምናምን? The tip is በጣም ብዙ ሰው ደግሞ Europe ም አሜሪካ መሄድ የሚፈልጋል። አሜሪካ ለመሄድ የሚፈልጉ ሰዎች ማለት ነው። አሁን የተናገርኩት ሙሉ ይሄኛው ስለ Europe ምናምን፣ አሜሪካ መሄድ ለሚፈልጉ ሰዎች ማለት በጣም ብዙ ሰው የሚያደርገውን ነገር ልንገራችሁ። I'm gonna reveal it. Reveal the secret sauce. I'm gonna reveal the secret sauce. ግን first don't forget to like, share and subscribe አሁኑኑ bro. Otherwise ይቀራል። ስላላረክ እስካሁን ድረስ አላወራም።
አረግ አይ ያረጋችሁ አረጋችሁ ይቻላል ይቻላል ይቻላል። አይናን ምን መሰላችሁ የሚያደርጉ በጣም ብዙ ጀለሶች ምናምን ስለሄዱ ነው እዛ ማለት first apply ታደርጋላችሁ ምናምን። እንደ Europe ግማሽ አይደለም ከፍላችሁ ከዚህ የምትሄዱት ማለት ከኢትዮጵያ የምትሄዱት ግማሽ ምናምን። Europe ስትመጡ ግማሹን የሴሚስተር ምናምን ከፍላችሁ ነው የምትመጡት ማለት። ግን ወደ አሜሪካ ስትሄዱ ምንም ግማሽ ምናምን የምከፍሉት ነገር የለም ማለት ነው። So አብዛኛው ሰው ምን ያደርጋል? ውዱን ዩኒቨርሲቲ apply ያደርጋል። ይሄ 30 ሺህ ምናምን ምናምን 35 ሺህ በአመት የሚከፈልበት ማለት ነው። So እሱን apply ካረጋችሁ በኋላ bank statement of course ይወስናል ምናምን። እሱን apply ካረጋችሁ በኋላ ኤምባሲ ትገባላችሁ ምናምን። ካለፋችሁ ኡፈየው ትልና ማለት ነው። So guys, እዛ ምን ያደርጋሉ? እዛ ከሄዱ በኋላ ና ና ና this is funny። እዛ ከሄዱ በኋላ state ይቀይራሉ። ከዛ public college ይገባሉ። አሜሪካ መሄድ ፈለግካ? አሁን ራሴ አሜሪካ መሄድ ፈለግካ እና እንደዛ ነው። That's how they do it። ተማሪዎች በጣም ብዙ ተማሪዎች የሚያደርጉት እንደዛ ነው። ውድ ኮሌጅ ምናምን apply ያደርጉና ምናምን ኤምባሲ ይዘህ ስትገባ ማጠጠር ይላል እና ይባላል። ከዛ እዛ ከሄዱ በኋላ ወፍ የለችም። Man, ለዛ ነው በጣም ብዙ ሰው አሜሪካ ኤምባሲ እየጣለ ያለ። ወደ ኬንያ፣ ወደ ዱባይ፣ ወደ ሌላ የት ሀገር ንገሩኝ ንገሩኝ፣ ብቻ ኤምባሲ ያለበት ሀገር ነው እየሄዱ apply ራሱ appointment የሚያስይዙት። ኢትዮጵያ ውስጥ ራሱ በጣም ብዙ ተማሪዎች ስለ ሌላ ሌላ ሀገር እየሄዱ ነው appointment እያስያዙ apply የሚያደርጉት። እንደዚህ በጣም ብዙ ሰው ከመጣላቸው የተነሳ ታውቆ ማለት ነው። Guys, እንደዛ ነው የሚደረገው። This is the tip። እና guys, story time ሌላ እንድነግራችሁ ከፈለጋችሁ፣ በየሳምንቱ ወይ እሁድ እሁድ ምናምን drop እንዳደረግላችሁ ከፈለጋችሁ don't forget to like, share and subscribe, everyone. Peace out.